ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዛሬ በህወሓት ራቆቷን የቀረችው የኢንዱስትሪ መንደሯ ከምቦልቻ ላይ ከመቀሌ አዲስ አበባ ምልልስ ያበዙት የአፍሪካ ህብረት የአፍሪካው ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ድንገት ተከስተውባታል። ሰውየው ምን ሸተተው እስካሁን የታወቀ ነገር የለም። በዚህ በኩል ደብረ ጽዮን ትግራይን የመገንጠል አሊያም ፌዴሬሽን የማድረግ ስራቸውን አንድ ብለው የጀመሩበትን ብዙዎችን ያስቆጣውን የመቀሌው መግለጫ ላይ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ላይ ጥርስ ነክሰው ሲዝቱም ተደምጠዋል። ደብረ ጽዮን መቆጣጠር ያቃተው ንዴቱ ብዙ ሴራቸውንም አጋልጦበታል። የፕሬዝደንት ኢሳያስ አፈወርቂ ኤርትራም በምስራቅ አፍሪካ በደህንነት ተቋም ተጨብጭቦላታል። ህወሓትን መስበር ያቃተው ይህንን የኤርትራ ህወሓት ትንቅንቅ አካተነዋል። አፋር ለሰሚው የሚሰቀጥጥ ስቃይ በሽብር ቡድኑ እየደረሰበት ነው። ስለ አፋር ዝምታቸውን ከሰበሩት ውስጥ ደግሞ አክቲቪስትና የሰብአዊ መብት ተሟጋች ታማኝ በየነ ተቀላቅሎ መንግስት ተንቀሳቀስ ሲል ቅሬታውን አሰምቷል። በአፋር እየሆነ ስላለው ፈረንሳውያን ጋዜጠኞች በአንዲት ተወዳጅ ደራሲ ጸሐፍት እንስት በኩል የተሰማው ደግሞ ብዙዎችን ጉድ አስብሏል። ህወሓት ጊዜ በገዛ ቁጥር ምን ማድረግ እንደሚችል በገሃድ እየታየ ነው። ለህወሓት ርኅራኄ ስለምን አስፈለገ የሚሉ ቅሬታዎችም በስፋት እየተደመጡ ነው። ህወሓት በአፋር ሊያሳካ የፈለገው አንድ አደገኛ ወጥመድን ጨምሮ ሌሎች መረጃዎችንም በዝርዝር የምንነግራችሁናል። አብራችሁን ሁኑ። መልካም ቆይታ። ህወሓት ራቆቷን ያስቀራት ከምቦልቻ ከተማ ላይ ከመቀሌ አዲስ አበባ 4 ኪሎ በመመላለስ እግራቸው እየቀጠነ ያለው የቀድሞ የናይጄሪያው ፕሬዝደንት ኦሉሴጉን ኦባሳንጆ ድንገት ተከስተውባታል። ሰውየው ከምቦልቻ ላይ ምን ሸተተው የሚለውን በቅርቡ የምናየው ይሆናል። ህወሓት ትግራይን ሀገር የማድረግ ቅዠቱን ትላንት አህዱ ብሎ መጀመሩን ግን አመላክቷል። ይህንን ድርጊት ደግሞ የጀመሩት የሽብር ቡድኑ መሪ ደብረ ጽዮን ገብረ ሚካኤል የትግራይ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰኗን ባሳወቁበት መግለጫ ላይ ተከስተው ነው። ደብረ ጽዮን በተለየ ሁኔታ ጥርስ የነከሱባቸው ሙሐዘ ጥበባት ዲያቆን ዳንኤል ክብረት የሚመራው ማህበር ነው ሲሉ የማህበሩን ስም ግን ይሄ ነው ከማለት ተቆጥበው ተደምጠዋል። በዚህ ጉዳይ ከወደ መቀሌ የወጣውና ብዙዎችን ያስቆጣው ብሎም አነጋጋሪውን መግለጫ ሙሉን ይዘነዋል። ከእርሱ በፊት ግን ደብረ ጽዮን ብረትን እንደጋለ ባስባለበት መግለጫው ላይ በትግራይ ላይ ያ ሁላ ሲሆን ዝም ካለ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጋር ምንም አይነት ግንኙነት አይኖረንም፣ በትግራይ ምድር ሽምግልና እንዲመጡብንም አንፈልግም ሲል አትሌት ሻለቃ ኃይሌ ገብረስላሴን ያካተተውን የሽምግልና ቡድን ከዓመታት በፊት በመቀሌ አዋርዶ መልሷል የሚባለውን በግልጽ ያረጋገጠ ንግግር ነው ትላንት ደብረ ጽዮን የደገመው። እባብ ለመደ ተብሎ በእጅ አይጨበጥም የሚለውን የተላበሰው ህወሓት እንደ እጅ መዳፋቸው ጠንቅቀው የሚያውቁት ፕሬዝደንት ኢሳያስ አፈወርቂ ለአፍታም ለዚህ ኃይል አንቀላፍተው አያውቅም። ይህ ደግሞ በቅርቡ አንድ ዓለም አቀፍ አጥኚ ተቋምን ምንጭ አድርጎ SNG ሚዲያ ባወጣው መረጃው መሰረት በተጠናቀቀው የፈረንጆቹ 2021 ላይ የምስራቅ አፍሪካ አገሮች የኢንተለጀንስ አቅምን ምን ይመስላል ሲል በደረጃ ሲያስቀምጥ የኤርትራ intelligence ከኢትዮጵያ ቀድሞ በደረጃ አንድ ላይ አስቀምጦታል። የሀገራትን የደህንነት ተቋም አቅምን መረጃ የሚያወጣው SNG የተባለው ሚዲያ ላይ ስለ ሀገራችንና ስለ ምስራቅ አፍሪካ ሀገሮች የደህንነት ጥንቃቄ በተመለከተ በደረጃ ሲያስቀምጥ ኢትዮጵያ ከምስራቅ አፍሪካ ሀገሮች ውስጥ ከኤርትራ ቀጥላ በኬንያም ተበልጣ ሶስተኛ ደረጃ ላይ ትገኛለች። የሀገራችን የደህንነት ተቋም መስሪያ ቤት ከኤርትራ የደህንነት ተቋም መስሪያ ቤት ዝቅተኛ አፈጻጸም ያለው ሲሆን ከምስራቅ አፍሪካ ሀገሮች በስለላ ተቋም ኤርትራ አንደኛ ደረጃን ይዛለች። ኬንያ ሁለት፣ ኢትዮጵያ ሶስተኛ ደረጃን ይዘዋል። ታዲያ ህወሓት አሁን ላይ በኤርትራ አቅጣጫ ተይዞብኛል የሚላቸው ቦታዎችን በኃይል ማስለቀቅ እንዳልቻለ ሲያውቅ አስቀድሞ በመጀመሪያው ወረራው ያዳከመውን አፋርን ለሁለተኛ ዙር በመውረር 150 ኪሎ ሜትር ርቀት መዝለቁን በዛሬው ዕለት ከስፍራው በተገኘ መረጃ ታውቋል። በአፋር ጉዳይ በርካቶች ዝምታቸውን ሰብረው ቅሬታቸውንም ያሰሙ ሲሆን ሱሌማን አብደላን ጨምሮ አክቲቪስትና የሰብአዊ መብት ተሟጋች ታማኝ በየነ መንግስት ባክህ ተንቀሳቀስ፣ እባብ ለመደ ተብሎ በኪስ አይያዝም ሲል ስለ አፋር ድምፁን አሰምቷል።
ታማኝ አጠር ባለ መልእክቱ እባብ ለመደ ተብሎ በኪስ አይያዝም፣ ህወሓት አመሉን አይተውም፣ ይኸው በአፋር ላይ ጦርነቱን ቀጥሏል ካለ በኋላ ታማኝ በየነ አፋር በነፍስ ወከፍ መሳሪያ እየተዋደቀ ሲሆን የሰይጣን ስብስቡ ደግሞ በከባድ መሳሪያ እያጠቃ ነው ይላል። ህፃናትና እናቶች እየተሰደዱ ነው፣ ንብረት እየወደመ ነው፣ አፋር ላይ ኢትዮጵያ ዋጋ እየከፈለን የሚለው ታማኝ በየነ መንግስት እባክህ ተንቀሳቀስ ሲል ድምፁን ስለ አፋር አሰምቷል። ሱሌማን አብደላ በበኩሉ ዳሩ እሳት ሆኖ መሃሉ ላይ ኢትዮጵያ ሰላም ናት እንደምን ያስብላል ያለበትን ተቃውሞንና ህወሓትም ስለምን በአፋር ላይ የፈሪ ዱላውን ማሳረፍ እንደፈለገ ያለውን ምልከታ ሲገልጽ፣ በዳሩ መስዋዕትነት የመሃሉ ሰላም መሆን ኢትዮጵያን ሰላም ናት አያስብላትም ሲል የጀመረው ሱሌማን አብደላ አሸባሪው ኃይል የሞት ሽረት ትግሉን የሚያደርገው የጅቡቲን ጥቁር አስፓልት ቆርጦ ለመያዝ መሆኑን ከዛም አዲስ ፕሮፓጋንዳ ለመስራት ዛሬም አለሁ እያለ ለመደስኮር በዚህ ፍጥነት ውስጥ እየተደረገ ያለው ውጊያ እንዳለ ሆኖ የፌዴራል መንግስት ግን ስለዚህ አካባቢ መልሶ መወረር ምንም ያለው ነገር የለም ሲል አፋር እየከፈለ ያለውን ዋጋ ሲገልጽም፣ አንደኛ አፋር ህዝብ ብቻውን ዋጋ እየከፈለ ነው። የሁለት ዞን ህዝብ ተፈናቅሏል። ምናልባት ወደ 800 ሺህ ህዝብ ከቤት ንብረቱ ተፈናቅሎ ጫካ ውስጥ መተኛት ከጀመረ ዋል አደር ብሏል ያለው ሱሌማን አብደላ ረሃቡን፣ ብርዱን፣ ጥሙን ደምራችሁ አስቡት። ወዲህ ሚዲያዎቻችን ስለ ሁኔታው አይዘግቡም ሲል የመንግስት ሚዲያዎች ላይ ያለውን ቅሬታም አሰምቷል። ህዝብን መሰረት ያደረገ የጅምላ ግድያና ዘረፋ እየተፈጸመ አገር ሰላም የሚመስለን የሚዲያዎቻችን ዝምታ መምረጥና የአክቲቪስቱ አጀንዳ መወናጨፍ ሊሆን ይችላል። መንግስት ያዝ ለቀቅ የሚያደርገው አቋሙን ወደ አንድ አይነት አቋም ይውሰድና ለመፍትሄውም የሚሆን መልስ ይስጥ ሲል ሱሌማን አብደላ አስቀምጧል። ከዚያም ሲቀጥል ሁለት ዞን ሙሉ ሲወርር የሁለት ዞን ሙሉ ንብረት ሲወስድና ሲያወድም ዝም ካልን በየቀኑ የኢትዮጵያ ኢኮኖሚ አቅም እየወረደ መሆኑን ማሰብ አለብን ይላል። ክብር የሆነው የሰው ህይወት እንደ ቅጠል እየረገፈ መሆኑን ማወቅም አለብን። በዳሩ ህዝብ ሞትና መፈናቀል፣ መዘረፍ፣ የመሃሉ ሰላም መሆን ኢትዮጵያን ሰላም ናት አያስብላትም የሚለው ሱሌማን አብደላ ለብቻው ተለይቶ መስዋዕትነት የሚከፍል ህዝብ ተብሎ የተመረጠ ህዝብ ወይንም ብሔር የለም በማለት መሬት ላይ ያለውን ሀቅና መንግስት ለህዝብ በግልጽ ማሳወቅና ሰላማዊ ዜጎችን ከሽብር ቡድኑ ለመከላከል እርምጃ መውሰዱ ላይ እጁን አጣጥፎ መቀመጡን የሚያመላክቱ አስተያየቶችን ሰጥቷል። ስለ አፋር ዝም አንልም ስትል መሬት ላይ ያለውን ዘግናኝ ሁኔታ ፈረንሳውያን ጋዜጠኛ ጓደኞቿን በቦታው ተገኝተው ያጋሯትን መረጃ በከፍተኛ ቁጭት ለሌሎች ያሳወቀችው ደግሞ ኮሎኔል መንግስቱ ኃይለማርያምን ያሉበት ድረስ ሄዳ ቃለመጠይቅ ያደረገችው ደራሲና ጸሐፊ ገነት አየለ መሬት ላይ ያለውን የህወሓት የግፍ ስራ ብሎም የመንግስት ዝምታ መብዛቱን የሚገልጹ ነገሮችን አንድ በአንድ እንደሚከተለው አጋርተናለች። የአፋር ህዝብ የህወሓት መዳፍ አረርቶን እሳት በትናንሽ የዳሳ ጎጆዎች ላይ እየወረዱበት ብቻውን ሲታገል ከአንድ ወር በላይ ሆነው ትላለች። በቅርቡ በአብዓላ የነበሩት ፈረንሳውያን ጋዜጠኞች ወዳጆቼ በአይናቸው አይተው ሰምተው በቴሌቪዥን ያስተላለፉትና ገና በዝግጅት ላይ ያሉት ፊልሞች ዘግናኝ ናቸው ትላለች። ከሰመራ ሆስፒታል መልስ በዛሬ ቀን ብቻ 9 ህጻናት ሞተዋል፣ ለመላ ክልሉ ያለው አንድ ሆስፒታል ብቻ ነው ብላ እየተንሰቀሰቀች የምትነግረኝ ጓደኛዬን ሰምቼ ልቤ በሐዘን ተሰብሯል የምትለው ደራሲዋ እነዚህ በዶክመንተሪው ላይ ያየናቸው የነፍስ ወከፍ ጠመንጃዎችና ቆራጥነታቸው ብቻ አንግበው ወደ ግንባር የተመሙ የአፋር ልዩ ኃይል ሚሊሻና አርብቶ አደር ታጣቂ ከመድፍ ጋር ሊጋፈጡ ነው የሄዱት ትላለች። ስንቶቹ ይመለሳሉ? ስንቶቹ የአፋርን ተራራ ሜዳዎች ተንተርሰው ለዘላለም አሸልበዋል? የአፋር ደሳዎች ይቁጠሩት ስትልም ጥያቄዋን አስቀምጣለች። ያለ ረዳት ያለ ከባድ መሳሪያ ድጋፍ አፋር ብቻውን እንዲጋፈጥ የተፈረደበት ለምን ይሆን? መከላከያችንስ የታለ ስትል የምትጠይቀው ደራሲዋ አፋር የኢትዮጵያ ምሰሶ ነው፣ የጅቡቲ መስመር የኢትዮጵያ የልብ ትርታ ነው ትላለች። ህወሓት በሁመራ በወልቃይትና በአፋር ግንባሮች ያለማቋረጥ የምታግተለትለው ወደ ውጪ መውጫ ቀዳዳ እየፈለገች እንደሆነ ሁሉም ያውቀዋል ትላለች። በተለይም የጅቡቲ መስመር ለህወሓት መውጫ ብቻ ሳይሆን የመላ ኢትዮጵያን ጉሮሮ ማነቂያ መሆኑን እየታወቀ እንዴት ችላ ይባላል ስትል ጠይቃለች። ወይስ እንደ ሰሜን ሸዋው ጦርነት ህወሓት ደብረ ሲና አፋፍ ላይ ቆማ ምላሷን እስክታወጣብን ነው የምንጠብቀው ስትል ጠይቃለች። አፋርን በዝምታ ማየት ዋጋ ያስከፍላል። መንግስትን ብቻ በማመስገን ተጠምዳችሁ ገብስ ገብሷን ብቻ የምትዘግቡ ጋዜጠኞችም ሆናችሁ ለውጭ ፍጆታ ብላችሁ አይን ያፈጠጠ ሀቅ የምትክዱ ባለስልጣኖች እውነታውን ብትናገሩ ያዋጣል ትላለች። ከህሊናም ከታሪክም ተጠያቂነት እንድትድኑ ትላለች። አፋሮች አይዟችሁ አናብስቶቼ፣ ሚሌን፣ አብዓላን፣ ኤርበቲን፣ አፍዴራን አናስደፍርም አላችሁ እንጂ መቀሌን፣ አዲግራትን አልተመኛችሁም። ጨውን፣ ጥጡን ያለ ሀብታችሁን 27 ዓመት ሲዘርፍ ከርሞ አሁን መረማመጃ ሊያደርጋችሁ ጦርነት ሲከፍትባችሁ ተገቢውን መልስ ሰጥታችሁታል። እናንተ እየተባበራችሁ ለእርዳታ በክልላችሁ የሚያልፉ መኪኖችን በሰላም አሳልፋችኋል። አልበቃ ብሎት ዛሬም ሕፃናታችሁን፣ አዛውንቶቻችሁን ከቀያቸው ድረስ መጥቶ በከባድ መሳሪያ እየደበደበ ያለው እብሪተኛው በእግዚአብሔር ኃይል ይሸነፋል ትላለች። የአፋር ክልል አሁንም አልበዛም የምትለው ገነት በመጨረሻም ተማጽኖዋን ስታቀርብ እንዲህ ብላለች። ዲያስፖራዎች ያላችሁትም የተመለሳችሁትም እስቲ የአፋር እናቶችን ዳብሷቸው። መድኃኒት ለቁስለኞቻቸው፣ ወተት ለሕፃናቶቻቸው፣ ምግብ ለወላጆቻቸው ያስፈልጋቸዋል ላኩ በማለት በአፋር የተከሰተውን ልብ ሰባሪ ስቃይ አካፍላለች። እንግዲህ እንደዚህ ራሱ ገርፎ ራሱ የሚጮህ ህወሓት ግን ተበድያለሁ፣ ስበደል ደግሞ ቤተ ክርስቲያኗም ዝም ብላኛለች በሚል ባነሳሳው የሃይማኖታዊ ተቋም ባስወጣው መግለጫ ላይ የትግራይ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰኗን በትላንትናው ዕለት አሳውቋል። መግለጫው ላይ እንደገለጸው ከሆነ ፋሽስታዊውና ወራሪው ኃይል የሃይማኖትና የስልጣኔ መሰረት በሆነችው ትግራይ ላይ እየፈጸሙት ባለው ጄኖሳይድ የትግራይ የሃይማኖት ተቋማት ከባድ ውድመት ደርሶባቸዋል ሲል የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶች ባለው ነባራዊ ሁኔታ አስመልክቶ ምክክር ማካሄዳቸው የሚታወቅ ነው ያለው ይኸው መግለጫ፣ ሆኖም ሁሉም የትግራይ ሀገረ ስብከትን ያሳተፈ ቋሚ ጽሕፈት ቤት ለመመስረትና የቤተ ክርስቲያን ሕግን የማይቃረን የመተዳደሪያ ደንብ ጸድቆ በሁሉም የትግራይ ሀገረ ስብከት ቀርቦ እንዲታይ እንዲሁም ቀጥሎ በሚካሄደው ጉባኤ እንዲቀርብ የሚሉና ሌሎች ውሳኔዎችን አስተላልፈዋል። በምክክሩ በቤተ ክርስቲያን የደረሰውን ውድመትና ግፍ የደረሰበትን የትግራይ ሕዝብን ከስነ ልቦናዊ ችግር ለመታደግ ትኩረት ማድረጉ የሃይማኖት አባቶች ገልጸዋል የሚለው ድምፀ ወያኔ ያወጣው ይኸው መግለጫ በመጨረሻም የኢትዮጵያ የሃይማኖት ጉዳቶች ጠላቶች እየፈጸሙት ያለው አረመናዊ ተግባር ለመቃወም የተደረገላቸው ተደጋጋሚ ጥሪ ወደ ጎን በማለት የትግራይ ጄኖሳይድ ላይ ደጋፊዎች ሆነዋል ያሉት የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች በተለይም ይወክለናል ያልነው የኢትዮጵያ ጠቅላይ ቤተ ክህነት ስላካሄድን የራሳችን የትግራይ ጠቅላይ ቤተ ክህነት ለመመስረት ወስነናል ብለዋል ማለታቸውን የህወሓቱ ልሳን የሆነው ድምፀ ወያኔ መግለጫ ይገልጻል። ህወሓትን እንዲወራጭ ጊዜ መስጠት ገና ብዙ ዋጋ ሊያስከፍል እንደሚችል በአፋር፣ አማራ ክልል ራያ አላማጣና እንደ ሀገርም ብዙ መዘዝን ሊጎትት የሚችል የሃይማኖት ስንጠቃ ጥሩ ማሳያ ናቸው። ይህንን የሚያይ መንግስት ስለምን ለህወሓት የማርያም መንገድ መስጠት ፈለገ የሚለው የብዙዎች ጥያቄ ሆኗል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።